بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. ከዑምደቱል አሕካም ኪታቡ ሲያምን ጀምረን ሶስት ክፍሎችን አሳለፍን። ዛሬ አራተኛው ክፍል ላይ ነን። عن أبي هريرة رضي الله عنه قال: أوصاني خليلي رسول الله صلى الله عليه وسلم بثلاث ይላል። አቡ ሁረይራ እንዲህ ይላሉ፣ ኸሊሊ ወዳጄ፣ ቅርብ ወዳጄ የአላህ መልእክተኛ أوصاني መከሩኝ አደራሉኝ ይላል። بثلاث በሶስት ነገሮች፣ እነኚህን ሶስት ነገሮች እንዳትተው ብለው አደራሉኝ ነው። بثلاث አንደኛው صيام ثلاثة أيام ነው። አንደኛው ሶስት ቀናቶችን መጾም ነው። በመጀመሪያ ደረጃ ኸሊል ብሎ ማለት በአረብኛ ቋንቋ ከሐቢብ የቀረበ ወዳጅ ነው። በእጅጉ ቅርብ የሆነ ወዳጅ ኸሊል ይባላል። ከሐቢብ የቀረበ ነው። ነቢዩ ዓለይሂ ሰላቱ ወሰላም ከፍጡራን አንድንም ኸሊል አድርገው አልያዙም። ይህንንም ሲገልጹ ለው ኩንቱ ሙተኺዘን ኸሊለን ለተኸዝቱ አባ በክሪን ኸሊላ ይላሉ። እኔ እኮ ከፍጡራን ወዳጅን ቅርብ የሆነ ወዳጅን ኸሊልን የሚይዝ ብሆን ኖሮ አቡበክርን ኸሊል አድርጌ ይዘው ነበረ ይላሉ። ወዳጅ ሲባል እዚህ ኸሊል ከሐቢብ የበለጠው በእጅጉ ቅርብ የሆነ ወዳጅ ለማለት እንጂ ወዳጅ አድርገው የያዙት በርካታ አለ። ኸሊል ግን በእጅጉ የቀረበ ስለሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢነላህ እተኸዘኒ ኸሊለን ከመ እተኸዘ ኢብራሂመ ኸሊላ ይላሉ። አላህ ስብሓነሁ ወተዓላ ነቢዩላህ ኢብራሂምን ኸሊል አድርጎ እንደያዘው እኔንም እንደዚሁ ኸሊል አድርጎ ይዞኛል ብለዋል። ስለዚህ ከፍጡራን ኸሊል አድርገው የያዙት የለም። ነገር ግን እኛ ነቢዩ ዓለይሂ ሰላቱ ወሰላምን ኸሊል አድርገን ልንይዛቸው ተገቢ ነው። ከነቢዩ ዓለይሂ ሰላቱ ወሰላም የቀረበ ኸሊል ሊኖረን አይገባም በፍጹም። እሳቸው ከነፍሳችን ወደኛ የቀረቡ ናቸው። ከምን አንጻር? እኛን ከመጥቀም አንጻር ማለት ነው። እኛን ከመጥቀም አንጻር ነቢዩ ዓለይሂ ሰላቱ ወሰላም ከነፍሳችን የበለጠ ለእኛ አዛኝ ናቸው። አንደኛው ሲያሙ ሰላሰቲ አያም ነው። ሶስት ቀናትን መጾም ነው። ሚን ኩል ሸህሪን እያንዳንዱ ወር ላይ ማለት ነው። እያንዳንዱ ወር ላይ ሶስት ቀናትን የጾመ ሰው ወሩን ሙሉ እንደ ጾመ ይቆጠርለታል። እነዚህ ሶስት ቀናቶች ግን ዑለሞቻችን እንደሚሉት አያም አልቢድ ላይ ቢሆኑ የበለጠ ነው ይላሉ። አያም አልቢድ የተባሉት እንግዲህ ጨረቃ የሚደምቅበት ወቅት በመሆኑ ነው። የነጣ ሌሊት፣ የበራ የደመቀ ሌሊት ስለሚሆን ነው። 13ኛው፣ 14ኛውና 15ኛው የጨረቃ አቆጣጠር ላይ ማለት ነው። እና እነዚህ ቀናቶች ቢሆኑ የበለጠ ነው ይላሉ። ነገር ግን ሰኞ፣ ሐሙስ እያደረገ ሶስት ቀናት ቢጾም ለምሳሌ እየዘለለም ቢሆን ማለት ነው ይሄ አጅር አያመልጠውም ብለው ይላሉ። ወረክዓተይ ዱሓ ነው ደግሞ ንጋት ላይ የሚሰገድ ሁለት ረክዓ ነው። ይሄ ደግሞ ይህንን በተመለከተ ዑለሞቻችን የተወደደ ሱና መሆኑን ይናገራሉ። ወቅቱን በተመለከተ ደግሞ ሚን طلوع الشمس وارتفاعها إلى قبيل وقت صلاة الظهر ይሉታል። የሚጀምረው ፀሐይ ወጥታ ጥቂት ከፍ ካለች በኋላ ጀምሮ ዙሁር ከመግባቱ ጥቂት ቀደም ብሎ ድረስ ማለት ነው። ፀሐይ ወጥታ እንግዲህ ጥቂት ከፍ ካለች በኋላ የሚለውን በደቂቃዎች ወይም በወቅት ሲያስቀምጡት እነ ሼክ ሙሐመድ ብን ሳሊሕ አልዑተይሚን 15 ደቂቃ ያህል ይሉታል። 15 ደቂቃ ያህል ለእይታ ደግሞ እንግዲህ በእይታችን የአንድ ሩምሕ ያህል ርቀት አለ ተብሎ የሚገመት አይነት ሲሆን ማለት ነው። ግን ዞሮ ዞሮ በደቂቃዎች ስንገምተው ለብዙዎቻችን የቀረበ ይሆናል። ይህንን እነ ኢብኑ ዑተይሚን ብለውታል።
ሌላው ምንም እንኳን ወቅቱ አሁን እንደጠቀስነው ቢሆን መጀመሪያውና መጨረሻው ግን የሚወደድበት ወቅትም እንዳለ ከሐዲስ የምንማረው ይሆናል። ያም ምንድነው? ነብዩ عليه الصلاة والسلام አንድ ሐዲስ ላይ صلاة الأوابين حين ترمض الفصال ብለዋል። صلاة الأوابين ብለው ጠርተውታል። የተመላሾች ሰላት፣ ወደ አላህ ተባረከ ወተዓላ የሚመለሱ ሰዎች ሰላት ማለት ነው። ይህ ሰላት የሚወደደው حين ترمض الفصال በሆነ ጊዜ ነው። እንግዲህ ይሄ ፀሐይ በእጅጉ የሚሞቅበት ወቅት ነው። ፊሳል በእርግጥ የግመል ግልገል ነው። ተርመዱ የሚለው ደግሞ تشتد عليها الشمس ማለት ነው። ፀሐይ በሷ ላይ በበረታች ጊዜ ማለት ነው። ፀሐይ ደመቅ በርታ ባለ ጊዜ፣ ደመቅ ባለ ጊዜ፣ ማነው በጠነከረ ጊዜ ቢሰገድ መልካም ይሆናል ብለው ይላሉ። ግን ቅድም የጠቀስነው ሰዓት ውስጥ እስከሆነ ድረስ ይቻላል ነው። ነቢዩ ዓለይሂ ሰላም እዚህ ላይ ሁለት ረክዓ ብለውታል። ነገር ግን ከሁለት ጀምሮ እስከ 8 ድረስ መስገድ እንደሚቻል ዑለሞቻችን ይናገራሉ። ሌላው ደግሞ የመከሩት ሶስተኛ ነገር وأن أوتر قبل أن أنام ነው። وأن أوتر ዊትርን እንድሰግድ ነው፣ قبل أن أنام ከመተኛቴ በፊት ማለት ነው። እንግዲህ ሌሊት የመንቃት ልማድ የሌለው ሰው ወይም ደግሞ በራሱ የማይተማመን ሰው ልማድ ሳይኖረው ቀርቶ ማለት ነው፣ ወይ ደግሞ የእንቅልፉ ሁኔታ መቼም ከሰው ወደ ሰው ይለያያልና ሌሊት አልነሳም ብሎ የሰጋ ሰው ተኝቶ አፎን ሰግዶ ቢተኛ መልካም ይሆናል። ነገር ግን ሌሊት እንደሚነሳ ልምድ ያለው ሰውና የማይከብደው ሰው ከሆነ ሌሊት መስገዱ የበለጠ ይሆናል። ነገር ግን የዊትርን ነገር ብዙዎቻችን ዘንግተነዋል። በፍጹም ልንዘነጋው የማይገባ ትልቅ የሆነ የነብዩ ዓለይሂ ሰላቱ ወሰላም ሱና ነው። አደራ ልንባባል ይገባናል። በዚህ ሱና ከ10 ደቂቃ ያልበለጠ ጊዜ ነው የሚሻው ይህ ትልቅ ሱና ማለት ነው። 10 ደቂቃ ለዚህ ትልቅ ሱና ማጣት ወላሂ ገፍላ ውስጥ መግባታችንን የሚያሳየው የገፍላ ውስጥ መዘንጋት ውስጥ መግባታችንን ያሳያል። ዋጅብ ነው እያልኩኝ አይደለም። በእርግጥ አንዳንድ ዑለሞቻችን ሁክሙን በተመለከተ ዋጅብ ነው እስከ ማለት ደረጃ የደረሱ አሉ። ነገር ግን ምንም እንኳን ሱና ቢሆን ይህን ያህል ከነዚህ ትልልቅ ሱናዎች ኢዕራድ ማድረግ መዞር ተገቢ አይደለም። ከኛ የሚጠበቅ ነገር አይደለም። አላህ ተባረከ ወተዓላ በእዝነቱ ይመልሳል። ጠይብ፣ ከዚሁ ጋር አያይዘን እንግዲህ ዊትር እንዲህ ነው ብለን ካልን ረመዳን ላይ እንደሚታወቀው መጨረሻ ላይ ዊትርን እንሰግዳለን። ሌሎችን ከዊትር የሚቀደሙትን ከሰገድን በኋላ ዊትርን መጨረሻ ላይ እንሰግዳለን። አጠቃላይ ስንት ረክዓ መሆን መቻል አለበት የሚለው ላይ በርካታ ዑለሞች የሄዱበት ምንድነው ከ11 በላይም ቢሆን 23 እና ከዛ በላይም ቢሆን ችግር የለም ወደሚለው ነው። ነገር ግን አንዳንድ አይማዎች በፍጹም ከ11 ወይም ከ13 በላይ መሄድ የለበትም ብለዋል። የፈቀዱት ራሳቸው ግን ይቻላል ብለው ያሉት ራሳቸው ግን ነብዩ ዓለይሂ ሰላቱ ወሰላም እንደሰገዱት በሰገዱት መልኩ ረዘም እያደረግን 11 ላይ ማሳጠራችን የበለጠ ነው ብለዋል። በዚሁ ማሳጠር መልካም ይሆናል። ነገር ግን አንዳንድ መረጃዎች ወደዚህ ይጠቁማሉ። ወደ ምን? ወደ መጀመሪያው አቋም ከ11 በላይም ቢሆን ይቻላል ወደሚለው ማለት ነው። እኔ እስካሁን ድረስ የዑለሞቻችን ንግግር ባየሁት ማለት ነው ጠንከር ብሎ የተመለከትኩት አቋም ከዑለሞቻችን፣ እኛ ከራሳችን የምንለው ነገር የለንም፣ አቅማችንን እናውቃለን። ሼክ መሐመድ ብን ዓሊ ታላቁ የኢትዮጵያ ዓሊም፣ መካ ላይ የሚያስተምሩት ታላቁ ዓሊም አንድ ሐዲስን ጠቅሰው ይቻላል በማለት አቋማቸውን ግልጽ ያደርጋሉ። ዘኺረቱል ዑቅባ ላይ ማለት ነው፣ ነሳኢን ሸርህ ያደረጉበት ትልቅ ኪታብ ላይ። እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላም አንድን ሰው ስለ ሌሊት ሶላት በሚመክሩት ጊዜ ምን ብለውታል? ثم صل ما بدا لك حتى يطلع الفجر ብለውታል። ከዛም ስገድ ጎህ እስኪቀድ ድረስ ብለውታል። ፈጅር እስኪወጣ ድረስ ብለውታል። ላንተ የታየህን ما بدا لك ላንተ ግልጽ የሆነልህንና የታየህን ብለውታል። አልሙሂም ይህ ጉዳይ በሙስሊሞች መካከል ጭቅጭቅን ሊፈጥር የሚገባ ጉዳይ ሊሆን አይገባውም። ወላሁ ተዓላ አዕለም፣ ዑለሞቻችን እንደሚሉት ማለት ነው። عن محمد بن عباد بن جعفر قال سألت جابر بن عبد الله رضي الله عنهما أنهى النبي صلى الله عليه وسلم عن صوم يوم الجمعة؟ ነቢዩ ዓለይሂ ሰላቱ ወሰላም የጁምዓ ቀንን ከመጾም ከልክለዋልን አልኩት አለ። ታላቁን ሰሐቢይ ጃቢር ብን ዓብድላህን ማለት ነው። قال نعم وزاد مسلم፣ ሙስሊም ጨምረዋል። نعم ከማለቱ ጋር፣ አዎ ከማለቱ ጋር ورب الكعبة በካዕባ ጌታ በአላህ ተባረከ ወተዓላ እምላለሁኝ ብሎ የሚለውን ጨምረዋል ሙስሊም ማለት ነው። عن أبي هريرة رضي الله عنه قال سمعت النبي صلى الله عليه وآله وسلم لا يصومن أحدكم ሲሉ ሰማኋቸው። አንዳችሁ እንዳይጾም يوم الجمعة የጁምዓን ቀን ማለት ነው። إلا أن يصوم يوما قبله ከፊት ለፊቱ አንድ ቀን ሊጾም እንደሆነ እንጂ፣ أو يوما بعده ወይ ደግሞ ከሱ በኋላ አንድ ቀን ይጾም እንደሆነ እንጂ። ያው ጁምዓን መጾም የሚፈቀድለት ከሐሙስ ጋራ ወይ ደግሞ ከቅዳሜ ጋር ሲያቆራኘው ብቻ ነው። ከዚህኛውና ከመጀመሪያው ከዚህ በፊት ካለው ከጃቢር ብን አብድላህ ሐዲስ የምንማረው ነገር ምንድነው? ጁምዓ ብቻውን ሊጾም አይገባውም ነው። ነገር ግን ከሐሙስ ጋር ከተገናኘ ወይም ደግሞ ከቅዳሜ ጋር ከተቆራኘ ይቻላል ማለት ነው። ሌላኛው ከዚሁ ጋር የምንማረው ነገር ደግሞ ምንድነው? ቅዳሜ ራሱ ከጁምዓ ጋር ከተቆራኘ ቅዳሜን መጾም ይቻላል ማለት ነው። ይሄ በርካታ ዑለሞች ግልጽ ያደረጉት አቋም ነው። ነገር ግን ሼክ ሙሐመድ ናስርዲን አልባኒ ታላቁ ኢማም፣ ታላቁ ሙሐዲስ፣ ታላቁ ሼክ ሙሐመድ ናስርዲን አልባኒ ቅዳሜ በፍጹም ሊጾም አይገባውም ብለው ይላሉ። አንዳንድ ሐዲሶችን ይጠቅሳሉ። እነዚህ ሐዲሶች ላይ እንግዲህ የምንማረው ነገር ምንድነው? ነብዩ ዓለይሂ ሰላቱ ወሰላም አንዳችሁ ዋጅብ የተደረገን ጾም ካልሆነ በቀር በቅዳሜ ዕለት እንዳይጾም፣ እሱ የዛፍን ልጫ እንጂ ሌላ ነገር የማያገኝ ቢሆንም እንኳን ይህንኑ ልጫ ያላምጠው ጾመኛ ከሆነ እንዲያፈርስ ማለት ነው ብለዋል ነው። እንግዲህ ይህንን ሐዲስ ይዘው ሼክ መሐመድ ናስርዲን አልባኒ በፍጹም አይቻልም ብለው ይላሉ። ነገር ግን ያሳለፍናቸው ሐዲሶች የሚጠቁሙት ምንድነው? ይህ ክልከላ ቅዳሜ ብቻውን ተነጥሎ የተጾመ እንደሆነ ነው። ወላሁ አዕለም። عن أبي عبيد مولى ابن أزهر ከዚህና ከመሰል ነገሮች የምንማረው አይማዎቻችን መሻይኾቻችን ላይ አንዳንዴ እንዲህ አይነት ስህተቶችና ጥፋቶች ይከሰታሉ። ነገር ግን ከእጅቲሃድ የመነጨ እንጂ ሆን ብለው የነብዩ ዓለይሂ ሰላቱ ወሰላምን ሐዲሶች ለመንቀፍ አይደለም። ይህንን ስንል የምናወራው ስለ አህሉ ሱና ወልጀማዓ መሻይኾች ነው፣ የሙብተዲዓዎችን ማለት አይደለም። عن أبي عبيد مولى ابن أزهر واسمه سعد بن عبيد قال شهدت العيد عيድን ተሳተፍኩኝ ይላል። مع عمر بن الخطاب ጋር ተሳተፍኩኝ። فقال አለ هذان እነዚህ ሁለቱ يومان ቀኖች ናቸው። نهى رسول الله صلى الله عليه وسلم የአላህ መልእክተኛ ከልክለዋል። عن صيامهما እነሱን ከመጾም ከልክለዋል። እነሱም يوم عن صيامهما يوم فطركم የፊጥራችሁ የምታፈጥሩበት ቀን من صيامكم ከጾማችሁ፣ እንደገና واليوم الآخر ሌላኛው ቀን ደግሞ تأكلون فيه በሱ እኮ ትበሉበታላችሁ من نسككم ከእርዳችሁ የምትበሉበት ቀን ነው። يوم النحر ሁለቱ ቀናቶች ላይ መጾም ፍጹም ክልክል ነው በኢስላም፣ ሁለቱን ዒዶች ማለት ነው። ሌላው ደግሞ ከሁለተኛው ከየውም ነሕር በኋላ ያሉ ሶስት ተከታታይ ቀናቶች አያመ ተሽሪቅ እንደዚሁ ከዒድ አልአድሓ በኋላ ማለት ነው። ሶስቱ ቀናቶችን በተከታታይ ያሉ ሶስት ቀናቶችን መጾም ፍጹም ክልክል ነው በኢስላም። وعن أبي سعيد الخدري رضي الله عنه قال نهى رسول الله صلى الله عليه وسلم عن صوم يومين ሁለት ቀናቶችን ከመጾም ከልክለዋል ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ ይህንን ሐዲሶች ደግሞ እዚህ ላይ ያመጡት ለምንድን ነው? ሱና ጾምን እጾማለሁኝ ብሎ አስቦ ወይ ደግሞ ዋጅብን እጾማለሁኝ ብሎ አስቦ በእነዚህ ቀናቶች መጾም የለበትም የሚለውን ነገር ለማንጸባረቅና ለማስተማር ነው። ሁለቱ ቀናቶች አልፊጥር ወነሕር ናቸው። ሁለቱ ፊጥር የዒድ አልፊጥርና ዒድ አልአድሓ የእርድ ቀናችን ማለት ነው። وعن اشتمال الصماء ከልክለዋል እንደዚሁ ሰለላሁ ዐለይሂ ወሰለም። اشتمال الصماء ብሎ ማለት እንግዲህ ለምን ምንድነው? ለእጆች ምንም መውጫ ሳይኖር በአንድ ልብስ መጠቅለል ነው ከላይ እስከታች ማለት ነው። እንዲህ አይነቱ አለባበስ ሶላት ላይ የለበስነው እንደሆነ የሶላት ስራዎችን በአግባቡ መፈጸም አንችልም በፍጹም። እንዲሁም አንዳንድ ጥቃት እንኳን ቢደርስብን ያንን ጥቃት መከላከልም ሆነ ማስወገድ አንችልም፣ ተከልክሏል። እንደገና ሁለተኛው وأن يحتبي الرجل في ثوب واحد በአንድ ልብስ احتباء ሊያረግ ነው። احتباء ደግሞ ዑለሞቻችን እንደሚሉት ምንድነው? አንድ ሰው በመቀመጫው ይቀመጥና ጭኖቹን ወደ ሆዱ ያጣብቃል። ያኒ ጉልበቱን ጭኑን ማለት ነው ያጣብቃል። ከዛም በልብሱ እግሩን ጥቅልል ያደርጋል ወይም በእጁ ሊሆን ይችላል ማለት ነው። ብዙዎቻችን ይህንን ነገር እንሰራዋለን። በመቀመጫችን እንቀመጣለን። ከዛም እግራችንን ሰብሰብ እናደርጋለን ወደ ሆዳችን። ከዛም በሁለት እጆቻችን ጭምቅ አድርገን ሰብሰብ እናደርጋለን እግራችንን ማለት ነው።
وعن الصلاة ከሶላትም ከልክለዋል። بعد الصبح ከሱብሒ በኋላ ማለት ነው። والعصر ከዐስርም በኋላ። በእርግጥ እዚህ ላይ ብዙ ነገር ተብሏል። ነገር ግን አሁን ሲያም ላይ ያተኮርንበት ወቅት ነውና ብዙም የምንለው ነገር አይኖርም። አልሙሂም ከሱብሒ በኋላና ከዐስር በኋላም ቢሆን እነዚህ ሰበብ ያላቸውን ሶላቶች መስገድ እንደምንችል ዑለሞቻችን ግልጽ አድርገዋል። እንደሚታወቀው ደግሞ ከሶላት ሱብሕ በኋላ ምናልባት የፈጅርን ረክዓተይን ሱናውን አልሰገድን እንደሆነ መስገድ እንደሚቻልም እንደዚሁ ግልጽ መረጃ አለ ከነቢዩ ዓለይሂ ሰላም ሱና። وعن أبي سعيد الخدري፣ አቡ ሰዒድ አልኹድሪ ስማቸው ሰዕድ ብን ማሊክ ብን ሲናን ነው፣ ግን በኩንያቸው አሽሀር ናቸው፣ ይበልጥ ይታወቃሉ እንጂ ስማቸው ሰዕድ ብን ማሊክ እብን ሲናን ይባላሉ። قال قال رسول الله صلى الله عليه وسلم من صام يوما في سبيل الله፣ من صام የጾመ ሰው፣ يوما አንድን ቀን የጾመ ሰው፣ አንድን ቀን የጾመ ሰው፣ في سبيل الله በአላህ سبحانه وتعالى መንገድ ላይ፣ بعد الله وجهه አላህ سبحانه وتعالى ፊቱን ያርቅለታል፣ عن النار ከእሳት፣ 70 خريفا፣ 70 خريفا፣ 70 خريفا። خريف እንግዲህ ያው ክረምት ነው። ነገር ግን የተፈለገበት ዓመት ነው። 70 ዓመት ያህል አላህ سبحانه وتعالى ያርቅለታል ፊቱን عن النار ያው ከእሳት ማለት ነው። عن النار 70 خريفا አላህ سبحانه وتعالى ፊቱን ያርቃል 70 ዓመት ያህል፣ 70 ዓመት في سبيل الله ማነው عفوا 70 ዓመት ያህል ማለት ነው። في سبيل الله የጾመን ሰው አንድ ሰው አንድ ቀን ጾም ማለት ነው። እዚህ ላይ እንግዲህ ያው አላህ سبحانه وتعالى ፊቱን ከእሳት 70 ዓመት ያህል ያርቅለታል ሲባል አንድ ነገር እንገነዘባለን። ወደ ጀነት ቅርብ ይሆናል ማለት ነው ይህ ሰው። በእርግጥ የጾምን ትልቅነት የሚያስተምሩ በርካታ የነቢዩ ዓለይሂ ሰላም ሐዲሶች አሉ። እዚህ ላይ ደግሞ في سبيل الله የጾመ ማለት ምን ማለት ነው የሚለው ላይ ዑለሞቻችን ምን ብለዋል? في سبيل الله የጾመ ብሎ ማለት في سبيل الله እንደዚህ ልቅ በሆነ መልኩ በመጣ ጊዜ ጂሃድ ተፈልጎበት ነው። ስለዚህ እዚህ ላይ የተፈለገው ምንድነው? ጂሃድ ላይ ሆኖ እዚህ ታላቅ ስራ ላይ፣ እዚህ አድካሚ ስራ ላይ፣ እዚህ ክቡር የሆነ ስራ ላይ ሆኖ አንድ ቀን የጾመ ማለት ነው ብለውታል። ሌሎቹ ደግሞ እዚህ من صام يوما في سبيل الله ብሎ ማለት ያው ለአላህ تبارك وتعالى ብሎ የአላህ سبحانه وتعالى ምንዳ አገኝበታለሁኝ ብሎ የጾመ ብለው ፈስረውታልም። والله تعالى أعلم። باب ليلة القدر፣ ወደ ለይለቱል ቀድር እንገባለን። መጀመሪያ እንግዲህ ከስሟ እንነሳለን። ማለትም ለይለቱል ቀድር የተባለችው በምን ምክንያት ነው የሚለውን በማየት እንጀምራለን ኢንሻአላሁ ተዓላ። አንዳንድ ዑለሞቻችን ምን ብለዋል? አላህ ስብሓነሁ ወተዓላ የዓመቱን ሪዝቅና አጀል የሚወስንበት ሌሊት በመሆኑ ለይለቱል ቀድር የውሳኔ ሌሊት ተባለ ብለው ይላሉ። لأن الله تعالى يقدر فيها الأرزاق والآجال وما هو كائن የሚሆነውንም ሁሉ በዚች ዓመት ማለት ነው የሚወሰነው በዚች ሌሊት ነው ብለዋል። ይህ ሲባል ከዚህ በፊት የተወሰነ አይደለም ማለት ነው፣ የሚያስይዝ ነገር አይደለም። ግን የዚህ ዓመቱ ደግሞ በዚች ሌሊት ይወሰናል ብለውታል። ሌሎቹ ደግሞ أنها مأخوذة من عظم القدر والشرف والشأن ብለዋል። ለይለቱል ቀድር ሲባል እንግዲህ ቀድር እዚህ ላይ ውሳኔ ተፈልጎበት ሳይሆን ክብር ተፈልጎበት ነው፣ ታላቅነት ተፈልጎበት ነው። ስለዚህ ይህ ሌሊት ታላቅና የተከበረ ነው። ስለዚህ የተከበረ ሌሊት፣ የላቀ ሌሊት ለማለት ነው። ልክ فلان له قدر እንደሚባለው እገሌ እኮ ለሱ ቀድር አለው፣ ክብር አለው፣ ታላቅነት አለበት ብሎ ለማለት እንደምንጠቀምበት ማለት ነው። ሌሎቹ ደግሞ سميت بذلك لأن العمل فيها له قدر عظيم ብለዋል። በዚህ ለይለቱል ቀድር በሚለው ስም ተጠራች። እሷ እዚች ሌሊት ውስጥ የሚሰሩ ስራዎች በሙሉ በጣም ታላቅና ደረጃ ያላቸው የላቁ በመሆናቸው ብለዋል። ይህ ደግሞ وهذا لا يحصل إلا لهذه الليلة فقط፣ ይህ ደግሞ ለዚች ሌሊት እንጂ ለማንም ሌሊት የሚሆን አይደለም። አልሙሂም ስሙን በተመለከተ ዑለሞቻችን እነዚህን ነገሮች ብለዋል። ከዚህም ተጨማሪ የጠቀሱ ዑለሞቻችን አሉ። ሌላው ከለይለቱል ቀድር ጋር በተያያዘ ለይለቱል ቀድር አንዳንዶች እንደሚያስቡት ሰማይ ላይ ለአንዳንዶቻችን የሚታይ ብርሃን አይደለም።
አንዳንዶቻችን እንደምንገምተው ሰማዩን ሰንጥቆ የሚሄድ እሳትም አይደለም፣ ነጸብራቅም አይደለም፣ ብርሃንም አይደለም። ነገር ግን ዑለሞቻችን እንደሚሉት አንዳንድ ምልክቶች አሉ። አንዳንድ ምልክቶች አሉ ምሽት ላይ የሚታዩ፣ እንደዚሁም ወደ ንጋት ላይ የሚታዩ። ለምሳሌ ምሽት ላይ ሌሊት ላይ ሌሊቱ የረጋ ይሆናል። እንዲህ ቅዝቅዝም ያለ አይሆንም፣ እንደገና የሞቀም አይሆንም፣ ጥሩ ይሆናል። በተጨማሪ ንጋት ላይ ደግሞ ፀሐይ በጥሩ ሁኔታ መውጣቷና የመሳሰሉ ነገሮችን ይጠቅሳሉ ብቻ ዑለሞች። ሌላው መታወቅ ያለበት ነገር ለይለቱል ቀድር የሚገኘው በመልካም ስራ እንጂ በሌላ ነገር አይደለም። እዚች ሌሊት ላይ ትግልን ያደረገ ሰው አላህ Subhanahu Wa Ta'ala ይወፍቀዋል ይችን ለይለቱል ቀድርን ተብሎ ተስፋ የሚጣልበት ነው። ሌላው ነገር ደግሞ ለይለቱል ቀድር የትኛዋ ሌሊት ላይ ነው የሚለው ኺላፍ ነው። ይህንን የምንመጣበት ይሆናል ሐዲሶችን ጀምረን ኢንሻአላህ። عن عبد الله بن عمر رضي الله عنهما أن رجالا من أصحاب النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام ባልደረቦች አንዳንዶቹ أروا ليلة القدر في المنام أروا ليلة القدر ለይለቱል ቀድርን እንዲያዩ ሆነ። في المنام ህልም ላይ አላህ ተባረከ ወተዓላ አሳያቸው። አላህ Subhanahu Wa Ta'ala በህልም ለይለቱል ቀድርን አሳያቸው። في السبع الأواخر ሰባቶቹ መጨረሻዎች ላይ ሆና ማለት ነው። فقال رسول الله صلى الله عليه وسلم አሉ የአላህ መልእክተኛ፣ አራ እመለከታለሁኝ አሉ፣ ሩእያኩም የእናንተ ህልሞች እኮ ቀድ ተዋጣአት በእርግጥ ተስማምታለች ገጥማለች፣ في السبع الأواخر ሰባቱ የመጨረሻዎቹ ሌሊቶች ላይ ማለት ነው። فمن كان منكم متحريها ከእናንተ ውስጥ እኮ متحريها የሚጠባበቃት የሆነ ሰው فليتحرها في السبع الأواخر ይጠባበቃት ሰብዕ الأواخر ላይ ይጠባበቃት ብለዋል ነብዩ ሰለላሁ ዐለይሂ ወአሊሂ ወሰለም። طيب ሁለተኛው ሐዲስ ላይ ደግሞ عن عائشة رضي الله عنها أن رسول الله صلى الله عليه وسلم قال تحروا ليلة القدر ለይለቱል ቀድርን ተጠባበቁ في الوتر ዊትሩ ላይ ጎዶሎ ቁጥሮቹ ላይ ማለት ነው 21፣ 23 إلى آخره 25፣ 27፣ 29 من العشر الأواخر ከዐሽር الأواخر ዊትሮቹ ላይ ተጠባበቁ ብለዋል ነብዩ عليه الصلاة والسلام ነው። እነዚህ ሐዲሶችና ከነዚህም ሐዲሶች ጋር ሌሎች የነብዩ عليه الصلاة والسلام ሐዲሶች የሚጠቁሙት ለይለቱል ቀድር ከ10ሩ ቀናት እንደማትወጣ ነው። ለዚህ ነው ብዙ ዑለሞቻችን አቋማቸው በዚሁ ላይ የተሰበሰበ ነው አብዛኞቹ ዑለሞች። ነገር ግን ለምሳሌ ኢብኑ ሐጀር አልዓስቀላኒ በርካታ ኺላፎችን አውስተዋል ፈትሑል ባሪ ላይ ይመስለኛል፣ ወላሁ ተዓላ እስከ 40 ኺላፍ ያህል ማለት ነው። ቀናቶቹ 30 ሆነው እያለ 40 ኺላፍ እንዴት ሊገኝ ቻለ የሚል ነገር ሊነሳ ይችላል። ግን የተለያዩ ወጆችን በመጥቀስ እዚህ ደረጃ ላይ ደርሷል። አልሙሂም ለማንኛውም ጠንካራው አቋም ምንድነው? ጠንካራው አቋም አሽር አልአዋኺር ላይ ሆኖ እንደገና ዊትሮቹ ላይ ነው። ዊትሮቹ ላይ ነው። እንደዚህ ካሉ በኋላ ደግሞ ዑለሞቻችን ተለያይተዋል። አንዳንዶቹ 27 ሲሉ ሌሎቹ ደግሞ ከዚህ ውጭ ሌሎች ቀናቶችን ጠርተዋል። ከዚህ ደግሞ ለየት ያለ አቋምን እናገኛለን ከዑለሞቻችን። እየጠነከረው አቋም ኢንሻአላሁ ተዓላ ይሄ እንደሆነ አንዳንድ ዑለሞቻችን ግልጽ አድርገዋል። እሱም ምንድነው? አሽረል አዋኺር ላይ ሆና ዊትሮቹ ላይ ከመሆኗ ጋርም አንዲት ሌሊት ላይ የተገደበች አይደለችም፣ ትንቀሳቀሳለች። ለምሳሌ የዛሬ ዓመት 27 ላይ ብትሆን ሌላ ጊዜ ደግሞ 29 ላይ፣ ሌላ ጊዜ 23 ላይ እንደዚህ ማለት ነው። ይህንን ያወቀ ሙስሊም ደግሞ ኢጅቲሃድ ሊያደርግ ተገቢ ይሆናል። ምክንያቱም የትኛይቷ ሌሊት ላይ እንደሆነች አናውቅምና። ሌላው ነገር ለይለቱል ቀድርን ማግኘት የፈለገ ሰው ከዐሽሩል አዋኺርም በፊት ራሱ ዝግጅት ሊያደርግ ይገባል። ሐታ እንኳን ከረመዳን በፊት ራሱ ማለት ነው። የሚያሳዝነው ነገር ግን በእነዚህ ምሽቶች ላይ እንኳን አንዳንድ አላህ ተባረከ ወተዓላ የማይፈሩ ሰዎች መጥፎ ነገር ላይ ይገኛሉ። ሰዎች ወደ አላህ Subhanahu Wa Ta'ala እጆቻቸውን ዘርግተው በሚለምኑ ሰዓት እነሱ ግን ሐራም ነገር ላይ የሚገኙ ሰዎች አሉ። አላህ ተባረከ ወተዓላ ከእንደዚህ አይነቱ ነገር ይጠብቀን፣ እነሱንም አላህ ያውጣቸው። ይሄ ከባድ ነገር ነው።
በዚህ በተከበረ ወር፣ በዚህ በተከበረ ሰዓት፣ በዚህ በተከበረ ሌሊት እንደዚህ አይነት ነገሮች ውስጥ መገኘት፣ በተለይ አጅነቢ ከአጅነቢ ጋር እየተቀላቀሉ አንዳንድ መጥፎ ነገሮችን መስራት ላይ መዘውተርና መቆየት፣ እንደዚህ አይነት ሁኔታ ላይ መታየት በጣም ትልቅ ነውር ነው ወላሂ። ሌላው ነገር እንደሚታወቀው እንግዲህ ለረመዳን 10 ቀናት ያህል ቀርተውናል ካሁን በኋላ ወይም 11 እና 12 ቀናት ያህል። ዝግጅቱን ካሁኑ ልናጠናቀቅ ይገባናል። በደንብ ልንዘጋጅ ይገባናል። ቤቶቻችን ባዶ እንዳይሆኑ ምን ያህል እየተሯሯጥን እንደሆነ እኛ እናውቃለን። ከኛ በላይ አላህ ተባረከ ወተዓላ ያውቃል። ከዓርሹ በላይ ያለው አላህ ሱብሓነሁ ወተዓላ። ነገር ግን ልቦቻችን ተራቁተዋል። ወደ አላህ ሱብሓነሁ ወተዓላ መመለስ የሚባለው ነገር ስንቶቻችን ልቡና ውስጥ እንዳለ አላህ ሱብሓነሁ ወተዓላ ብቻ ያውቃል። ይሄ ተገቢ አይደለም። የከርስ ነገር እያሳሰበን ልቦቻችን መራቆታቸው በጣም አሳዛኝ ነው። ነገ አላህ ፊት የምንቆምበት ቀን ይመጣል። ሞት መቼ እንደሚመጣ እናውቀው። ትናንት ከትናንትና ወዲያ እኛ ጋር የነበሩ ዛሬ የሌሉ አሉ። የትናንት ረመዳን ከኛ ጋር የጾሙ ዛሬ ደግሞ የማይጾሙ አሉ። ምናልባት እኛም ከማንጾመው ልንሆን እንችላለን። አላህ ሱብሓነሁ ወተዓላ አላህ አድርሶን በሰላም የምንጾመው አላህ ያድርገን። ከአመፅ አላህ ይጠብቀን፣ ከድፍረት አላህ ይጠብቀን። ኧረ አላህን እንፍራ። እስከ መቼ ከወንጀል ወደ ወንጀል እየተገለባበጥን እንኖራለን? አሽረል አዋኺር ላይ በተለይ ማለት ነው። እነ ኢማም ኢብኑል ቀይም ምን ይላሉ? አይደለም እና በ10 ቀናት ውስጥ ነው ተብሎ አመት ውስጥ ነው፣ አመት ሙሉ በአመት ውስጥ አንዷ ቀን ውስጥ ነው ቢባል እንኳን ስንት ትግል ባደረግን ብለው ይላሉ። 10 ቀናት ያህል። ግን አንድ ነገር ልብ እንበል። ከዛ በፊት ምንም ትግል ያላደረገ ሰው 10 ቀናት ላይ ይሳካለታል ማለት ለብዙዎቻችን ሙስተሂል፣ በፍጹም የማይቻል ከባድ ነገር ነው። ካሁኑ እንዘጋጅ፣ አላህን እንፍራ። ረመዳን ከመግባቱ በፊት ደግሞ ከወንጀል እንታቀባለን ብለን ስንል ረመዳንን ፈርተን ሊሆን አይገባው። የረመዳን ባሮች አይደለንም እኛ የአላህ Subhanahu Wa Ta'ala ባሮች እንጂ። ለዚህም ነው ብዙ ሰው በቁርጠኝነት ይነሳል። ከአጅነቢ ጋር ግንኙነት ያላቸው ወንዶችና ሴቶች ረመዳን ሊገባ ሲል ይሰነባበታሉ። ሲሰነባበቱ ግን ምን ብለው ነው? ከረመዳን በኋላ እንገናኛለን። ኢና ሊላሂ ወኢና ኢለይሂ ራጂዑን። የረመዳን ጌታ እኮ የሸዋል ጌታ ነው፣ የሻዕባን ጌታ ነው፣ የሌሎች ወራቶችም ጌታ ነው። እንዲህ አይነት ቆሻሻ ቀጠሮ ከየት የተገኘ ቀጠሮ ነው? ሌሎች ወንጀሎችም ላይ እንደዚህ አይነት ቀጠሮች እንሰማለን፣ እናገኛለን፣ እንሰማለን፣ እናያለን። አረ ከእንደዚህ አይነት ነገር እንውጣ፣ አላህን እንፍራ። የረመዳንን አጅር ማግኘት የፈለገ ሰው ካሁኑ ዝግጁ ሊሆን ይገባል። ረመዳን እንደገባ ደግሞ በቻለው አቅም ዒባዳዎችን ሊያጠናክር ይገባል። ከመጥፎ ነገሮች ደግሞ ሙሉ በሙሉ ለመውጣት ቁርጠኛ ውሳኔ ሊወስን ይገባዋል። አላህ Subhanahu Wa Ta'ala ያግዘዋል። ካልሆነ ከረመዳን በኋላ እመለስበታለሁ ብሎ የሚል ሰው ከረመዳን የሚጠቀመው ነገር ሌሎች መልካም ሰዎች የሚጠቀሙትን ያህል ሊሆን ይቅርና እጅግ በጣም እጅግ በጣም ባነሰ መልኩ እንኳን ሊከተላቸው አይችልም። አልሙሂም ረመዳን እየመጣ ነው፣ አላህን እንፍራ። ቀጣዩ ሐዲስ ከኢዕቲካፍ ጋር የተያያዘ በመሆኑ ኢዕቲካፍ ጋር አያይዘን እንቀረዋለን። ለማንኛውም ራሴንም ነፍሴንም ሆነ እናንተን ወንድሞችና እህቶችን የምመክረው ነገር ምንድነው? አላህን እንፍራ። ረመዳን መጥቷል፣ አላህን እንፍራ። ነገር ግን አላህን እንፍራ ሲባል በረመዳን ላይ አላህን ፈርተን ከዛ በኋላ እንደገና ወደ ተለመደው አመጽ ልንመለስ አይደለም። ሐሻ ወከላ። ቁርጠኝነት ይኖረን፣ አላህ ያግዘናል። ከምንም ነገር መውጣት ይቻላል በአላህ ፈቃድ። ልንገራችሁ፣ ከምንም ነገር በርካታ ሰዎችን እናውቃለን ከብዙ መጥፎ ነገሮች ወጡ። ከምንም ነገር መውጣት ይቻላል፣ ግን ኢኽላስ ያስፈልጋል። ነገሮችን የምንተወው ለአላህ Subhanahu Wa Ta'ala ብለን ብቻ መሆን መቻል አለበት። ከዛም አላህ ይረዳናል። መጥፎ ነገሮችን ለአላህ ብለን እንተው፣ መልካም ነገሮችን ለአላህ ብለን እንስራ። ጥቅሙ ወደኛ የሚመለስ ነው። ነገር ግን ወደ አላህ Subhanahu Wa Ta'ala የሚደርስ አንድ ነገር አለ። ተቅዋ ወደ አላህ ይደርሳል።
ለን የናለ ላህ ሉሑሙሃ ወላ ዲማኡሃ ወላኪን የናሉሁ ተቅዋ ሚንኩም። እርድን በተመለከተ አላህ ስብሓነሁ ወተዓላ ምን ይላል? ስጋዋም ደሟም ወደ አላህ ስብሓነሁ ወተዓላ አይደርስም፣ ነገር ግን ከእናንተ የሆነ ተቅዋ አላህ ዘንድ ይደርሳል። ረመዳንም ምንድን ነው የተባለው? ለዓለኩም ተተቁን ነው፣ አላህን ትፈሩ ዘንድ። ኩቲበ ዓለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን፣ አላህን ትፈሩ ዘንድ ረመዳን የተደነገገው ለዚህ ነው። አንዳንድ ሰው እየተፈላሰፈ ትልቁ ሕክማ ምን ብሎ ይናገራል? የረመዳን ሲርብህ ሰዎች እንደሚራቡ ትገነዘባለህ ይላል። ይህም በውስጡ አለበት በእርግጥ ነገር ግን ትልቁ ሕክማ ግን ምንድን ነው? ለዓለኩም ተተቁን ነው። አላህ ስብሓነሁ ወተዓላ ተቅዋ ካላቸው ያድርገን። ወኡሰሊ ወሰሊሙ ዐላ ነቢይና ሙሐመድ ሰለላሁ ዐለይሂ ወአሊሂ ወሰለም።